ኢትዮጵያ ከ6 ዓመታት በፊት የአረንጓዴ አሻራ መርሃ ግብርን ሳትጀምር 92,000 ሄክታር መሬት የሚሸፍን ደኗን በየዓመቱ ስታጣ ቆይታለች። በዚህም ምክንያት የደን ሽፋኗን በብዙ እጥፍ ሊመናመን ችሏል። ይህንንና ይህን ተከትሎ ሊመጡ የሚችሉ ተጽዕኖዎችን ለመከላከል ከዓመታት በፊት በተጀመረው የአረንጓዴ አሻራ መርሃ ግብር በርካታ ስኬቶች የተመዘገቡበት ሲሆን፣ ዋነኛውና ቁልፉ ስኬት የዜጎችን ግንዛቤ ማሳደግ መቻሉ መሆኑ ይነሳል።
ኢትዮጵያ ደኗ አልቋል፣ መሬቷ ተመንጥሯል፣ ጎስቁላለች። ይህን የጠፋ ደን መልሰን ማምጣት መቻል አለብን፣ ያለውም ደን እንዲጠበቅ ማድረግ አለብን የሚለውን እውቀት አስጨብጧል። ሚዲያው engage አድርጓል። በዚህ መጠን ሚዲያ engage አድርጎ አያውቅም ነበረ። የተፈጥሮ ሀብት ልማት ላይ የአረንጓዴ አሻራ መርሃ ግብርን ጨብጦ ነው የያዘው ሚዲያው። Awareness ተፈጠረ። ስለዚህ እዚህ ጋር ችግኝ እየተከልኩ በዚህ ጋር ደግሞ እንዴት መጥረቢያ ይዤ ደኔን እጨፈጭፋለሁ እንዲል ገበሬው ራሱን challenge እንዲያደርግ፣ የክልሉ መስተዳድር፣ የቀበሌው መስተዳድር ራሱን challenge እንዲያደርግ ከፍተኛ አስተዋጽኦ ኖሯቸዋል።
ከዚህ ባለፈ መርሃ ግብሩ ከቅድመ ዝግጅት ጀምሮ የዜጎችን ኢኮኖሚያዊ ተጠቃሚነት ማረጋገጥ የቻለ መሆኑን የአረንጓዴ አሻራ መርሃ ግብር የቴክኒክ ኮሚቴ ሰብሳቢ ዶክተር አደፍርስ ወርቁ ተናግሯል።
የአረንጓዴ አሻራ ኢኮኖሚያዊ ፋይዳ መስጠት የጀመረው ገና ችግኝም ሳይተከል ነው። ለምሳሌ እንዳልኩህ ወደ ችግኝ ጣቢያዎች ጋር ብትመጣ የችግኝ ጣቢያ ቁጥር እጅግ በግዙፍ በብዙ እጥፍ ከመጨመሩ የተነሳ እነዚህ ሁሉ ችግኝ ጣቢያዎች ላይ ገና ዘር ሳይበተን ለብዙ ወጣቶች የስራ እድል ተፈጥሯል። ምን የሚያደርግ? የችግኝ መትከያ የዘር ማፍሰሻ መደብ የሚያዘጋጅ፣ ውሃ የሚያጠጣ፣ አፈር የሚጠቀጥቅ በጣም በመቶ ሺዎች ለሚቆጠሩ ወጣቶች በተለይ ደግሞ ተማሪዎች የስራ እድል ችግኝ ጣቢያ ላይ ተፈጥሯል።
ዶክተር አደፍርስ እንደሚሉት መርሃ ግብሩን ከነበረው ልማዳዊ አሰራር በማላቀቅ በሳይንሳዊ መንገድ እንዲመራ የማድረግ ስራ ልዩ ትኩረት የተሰጠው ሲሆን፣ ችግኞችን ከመሬት እንዲሁም ከሚተከሉበት አካባቢ ስነ ምህዳር ጋር የማናበብ ስራ በስፋት ተከናውኗል።
ችግኝን ከመሬት ጋር align ማድረግ፣ even ከ spacing ኣቸው ጋር እነዚህን ሁለት በሁለት ልንተክላቸው እንችላለን። ይሄን ያክል መሬት ይፈልጋሉ። ምን አይነት agro ecology ላይ ይሄን ያክሉ ዝርያ ደጋ ላይ የሚያርፍ ነው፣ ወይና ደጋ ድረስ ሊሄዱ ይችላሉ። እነዚህ ደግሞ የቆላ አግራሮች ናቸው፣ የቆላ ዝርያዎች ናቸው። ቆላ ይሄዳል፣ የቆላ ቀርከሃ ነው እያል፣ ፍራፍሬዎችስ ደግሞ የት ይሂዱ፣ የመኖ የት ይሂዱ እያልን በተቻለ መጠን align ለማድረግ ሞክረናል። እንዳልከው አረንጓዴ አሻራ መርሃ ግብርን በሳይንስ ተደግፎ እነዚህ ዛሬ የተተከሉ ችግኞች ከመተከላቸው በፊት ለምን objective ነው፣ ሳይንስ ማለት እሱ ማለት ነው። ለምን objective ነው? ለምን ምክንያት ነው የምንተክለው? ዝም ብሎ ለመትከል አይተከልም።
በዚህም የወንዝ ተፋሰሶችን የመለየትና በእነዚህ አካባቢዎች በስፋት ችግኞችን የመትከል ስራ እየተከናወነ ይገኛል። ለአብነትም በዘንድሮ የተከላ መርሃ ግብር እንደ ሀገር ከሚተከለው 7.5 ቢሊዮን ችግኞች መካከል 34% የሚሆነውን በአባይ ተፋሰሶች ላይ የመትከል ስራ የተጀመረ ሲሆን፣ በቀጣይም የሌሎች ተፋሰሶችን ልማት ታሳቢ ባደረገ መልኩ የሚከናወን መሆኑን ነው ዶክተር አደፍርስ ያመላከቱት።
በእውር ድንብር አይደለም የአረንጓዴ አሻራ መርሃ ግብርን የችግኝ ተከላ ለማድረግ እየሞከርን ያለ ነው። እነማነማ ወረዳዎች ናቸው ተፋሰስ ውስጥ የሚያርፉት ከየክልሎቹ ካርታው ለብቻው ተዘጋጅቶ መጥቶ ስናየው የሚገርምህ ነገር ከሚተከለው 7.5 ቢሊዮን ችግኝ ውስጥ ከ34% በላዩ አባይ ተፋሰስ ውስጥ ነው የሚያርፈው ችግኙ። በሚቀጥሉት ዓመታት ደግሞ የሁሉንም basin ኦች፣ የአዋሽ basin ን ለብቻው፣ አዋሽ basin ደጋ አለው፣ ወይና ደጋ አለው፣ ቆላ አለው። የት ጋ ምን አይነት ዝርያዎችና ስንት ዝርያዎች ስንት ችግኞች ምን ለማድረግ፣ አንዱ ጋር ጎርፍ ለመከላከል ሊሆን ይችላል። ሌላው ጋር የአፈር ክለትን ለመከላከል ሊሆን ይችላል። ሌላው ጋር ብዝሃ ሕይወትን ለመመለስ ሊሆን ይችላል። ሌላው ጋር production forestry፣ economy forestry የደን ዝርያዎችን ለመትከል ሊሆን ይችላል። ልክ እንደዚህ አድርገን መሄድ ጀምረናል።